የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሁላችሁንም ሰላም ልል እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮ ቀድሶ ለዚህ ሰዓት ላደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን እንግዲህ በድጋሚ ለሕማማት አደረሳችሁ። ሰኞ ብለን ማክሰኞ፣ ማክሰኞ ብለን ሮብ፣ ሮብ ብለን ሐሙስ፣ ዛሬ ደግሞ አርብ ጌታችን የመጨረሻውንና ትልቁን ከባዱን ጽዋ ለእኛ የተቀበለበትን ቀን የምንዘክርበት የምናስብበት ሰዓት ላይ ደርሰናል። እንግዲህ አርብ ስቅለት ይባላል። የጌታ የተሰቀለባት አርብ ዕለት መድኃኒት ዕለት መስዋዕት የካሳ ቀን ትባላለች። አዎ፣ እኛን ካሳ ሊከፍለን፣ ዲያብሎስ ሊታሰር፣ የአዳም ልጅ ነፃ ሊወጣ በዚች ቀን ጌታ ኢየሱስ በመስቀል ላይ ተሰቅሎ ለዓለሙ ሁሉ ቤዛ ሆኗል። የሰው ፍቅር አሸንፎት በምልዕልተ መስቀል ላይ ስለ ሰው፣ አዎ፣ በዛሬው በዓርብ ዕለት ሞቷል። የአዳምን ኃጢአት ያስወግድ ዘንድ ሕያው የእግዚአብሔር በግ በመስቀል ላይ በዛሬዋ ዕለት ታረደ፣ ተሰዋ። ነዋ በጉ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ይለናል። የዓለምን ኃጢአት ሊያስወግድ የሚችለው ሰዎች፣ አዎ፣ የሚሰዉት ተፈጥሯዊ በግ ሳይሆን የእግዚአብሔር በግ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። የእግዚአብሔር በግ ደሙ የዓለምን ኃጢአት የሚያጥብ፣ የተዘጋውን የገነት በር የሚከፍት፣ የአዳምን በደል የሚደመስስ፣ ለዘመናት በሰው ላይ ሰፍኖ የነበረውን የሰይጣንን ግዛት፣ የሰይጣን አገዛዝ፣ ሰይጣን የሰው ልጆችን አስሮ የነበረውን አገዛዝን ስርዓቱን የሚያፈርስ እውነተኛ መድኃኒት ኢየሱስ ክርስቶስ ነው። የእግዚአብሔር በግ እግዚአብሔር ዓለሙን የወደደበትና ለሰው ያለውን አምላካዊ ፍቅሩን የገለጠበት፣ ቸርነቱን፣ መግቦቱን፣ አዎ፣ ርኅራኄውን ያሳየበት የተለየ ቀን፣ እግዚአብሔር ፍቅሩን የገለጸበት፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የመስዋዕቱ በግ ልዑል ባሕሪ የእግዚአብሔር አንድያ ልጁ ነው። ይህንን ከባድ ኃጢአት፣ ይህንን በደል አዳም የተላለፈውን ሊሽር የሚችል አንድ ኢየሱስ ክርስቶስ ብቻ ነበረ። በዛሬው ዕለት ስለኛ ሲል ቆሰለ የኔ ጌታ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታልና በዮሐንስ ወንጌል 3:16 ላይ። ለሚያምን ሁሉ፣ ለሚፈልገው ሁሉ፣ ለሚጠይቀው ሁሉ፣ ለሚከተለው ሁሉ፣ ለሚጸልይ ሁሉ፣ ለሚያንኳኳ ሁሉ የዘላለም ሕይወት እንዲኖረው እንጂ አለ እንዳይጠፋ የእግዚአብሔር አንድያ ልጁ ነው። የአብ ልጅ የእናታችን የቅድስት ድንግል ማርያም ልጅ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ እግዚአብሔር ወዶታል። ሊቁ አባ ሕርያቆስ ይህን እግዚአብሔር ለሰው ያለውን ፍቅር በማድነቅ ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ኃያሉ እግዚአብሔር ወልድን የሰው ፍቅር ከልዑል መንበሩ ሳበው፣ ለሞትም አደረሰው። ቅዳሴ ማርያም ላይ እናገኘዋለን። ሊቁ አባታችን አባ ሕርያቆስ ይሄን አለ። በፍቅር ታስቦ ዛሬ ፍቅር በእኔና በእናንተ መካከል ቀዝቅዟል። አዎ ክርስቲያን ነን ክርስቲያን ነን እንላለን፣ ግን ክርስቲያናዊ ግብር የሌለን፣ ለፍቅር ሲባል የሚከፈለውን ክፍያ የማንከፍል ክርስቲያኖች፣ ክርስቲያን የምንመስል ግን ክርስቲያን ያልሆንን፣ ፍቅር የሌለን፣ የፍቅር ቃንጢ የሌለን ግን ክርስቲያን መባል የምንፈልግ ያሳዝናል። በክርስቶስ ክርስቲያን የተባለን የክርስቶስ ልጆች ከሆነን ክርስትና ሕይወታችን አንዱ አዎ የሌላውን ቁስል አብሮ መቁሰል፣ የሌላውን ህመም አብሮ መታመም፣ የሌላውን ረሃብ አብሮ መራብ፣ ማሰብ፣ መጸለይ፣ መንበርከክ፣ መለመን፣ አቤቱ ጌታችን ሆይ እነዚህን ሰዎች እንዲህ ሆነዋልና እርዳልን ማለት ይኖርብናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍቃዱ ራሱን በመስቀል ላይ ሰውቷልና ሕማማችንን ታመመ፣ አበሳ በደላችንን ተሸከመ፣ መከራችን ተቀበለ፣ ተናቀ፣ ተተፋበት፣ ስለኛ ቆሰለ፣ ሞታችንን በመስቀል ላይ ሞቶ ሕይወቱን ሰጠን። አዎ የሰማነውን ነገር ማን አምኗል? ማን ያምናልን? የእግዚአብሔርስ ክንድ ለማን ተገልጧልን? አዎ በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድርጓል። አዎ መልክና ውበት የለውም። ባየነውም ጊዜ እንዲያውም ደመግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው። በእውነት ደዌያችንን ግን እሱ ተቀበለ፣ ሕማማችንን ተሸክሞልናል። እኛ ግን እንደተመታ በእግዚአብሔር እንደ ተቀሰፈ እንደ ተቸገረም ጌታን ቆጠር ነው። እርሱ ግን ስለ መተላለፋችን ምን ሆነ? ቆሰለ። ስለ በደላችን ግን እሱ ምን ሆነ? ደቀቀ። የደህንነታችንንም ተግሳጽ በእርሱ ላይ ነበረ። በእርሱም ቁስል እኔና እናንተ ዛሬ ተፈወስን። ደስ ይበላችሁ። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። አያችሁ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ያለው ይሄንን ነው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋራ መቃብሩን አደረጉ፣ ከባለጠጎች ጋራ በሞቱ። ሆኖም ግፍን አላደረገም ነበረ፣ በአፉም ተንኮል አልተገኘበትም ነበረ። በኢሳይያስ ትንቢት 53 ከ1 እስከ 9 ስለኛ መከራን መስቀልን ተቀበለ። የእሾህ አክሊል ደፍቶ ተንገላታ፣ አጥንቱ እስኪታይ ደግሞ ተገረፈ፣ ታመመ፣ ሞተ። በድካም አበረታን፣ በሕመሙ ፈወሰን፣ በሞቱ አዳነን። ወበሕማማቲሁ ቤዘወነ እንዲል ግብረ ሕማማት በሕመሙ አዳነን፣ ፈወሰን፣ ሰው አደረገን፣ ሰው አደረገን። አዎ በሕመሙ ይሄን ያደረገልን እግዚአብሔርን ግን ምን ልናደርግለት አዘጋጅታችኋል?
እንዲያውም ከማለት የዘለለ ሕይወት የለንም ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ኃጢአት ሊደመስስ በመስቀል ላይ ሆኖ ክፉዎች አይሁድ መከራ ሲያበዙበት፣ ሲገርፉት፣ የእሾህ አክሊል በራሱ ላይ ደፍቶ ሲዘብቱበት፣ በችንካር ሕመሙን ሲያበዙበት አልተቆጣም የኛ ጌታ። ክፉም ቃል ከአፉ አልተናገረም። በፍቃዱ መከራን በስጋው የተቀበለ፣ መከራን ሁሉ የታገሰ እርሱ ነው። እንደ በግ ሊሰዋ መጣ። በግ በሚሸልተው ሰው ፊት እንዳይናገር አልተናገረም። በነገሩም ሐሰት አልተገኘበትም እንዲል ሃይማኖተ አበው ዘጎርጎርዮስ። ይልቁንም የፍርሃት የትዕቢት ያይደለ ለሰው መድኃኒት አብነት የሚሆን ሰባቱ አጽርሃ መስቀል፣ ሰባቱ የመስቀል ላይ ጩኸት፣ ሰባቱ አጽርሆ የተባሉት ብቻ አሰምቶ ተናግሯል። ቃላተ ርኅራሄ ሰብዓተ እንተ ዲበ መስቀል ነበበ እንዲል የእነዚህ ጌታችን በመስቀል ላይ ሆኖ በተናገራቸው ሰባቱ ቃላት ርኅራሄ የሚከተሉት ናቸው። ሰባት ቃላቶች ብቻ ተናገረ እንጂ ሌላ ነገር ከአፉ አልወጣም። የኔና እናንተ አምላክ ሊያድነን የወደደን ኢየሱስ ክርስቶስ ይክበር ይመስገን። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ አለ። በማቴዎስ ወንጌል ላይ ምዕራፍ 27 ከቁጥር 46 ላይ አለ። ስለ አዳም ተገብቶ ሲጸልይ ማለት ነው። ዝም ለምን አልክ አለ። ሁለት፣ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። አዎ፣ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ እናገኘዋለን። የሚያደርጉትን አያውቁም ነበር አይሁድ። ጠላት እየገፋ ሲያስደርጋቸው ከራሳቸው ይመስላቸው ነበር። ሶስት፣ እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። አዎ፣ በሉቃስ ወንጌል ምዕራፍ 23 43 ላይ። አዎ፣ በመከራ ብንመለስ እንደሚታደገን፣ በንስሐ ብንመላለስ ይቅር እንደሚለን ሲያስተምረን ጌታ ሶስት ቃል ተናገረ። አራተኛው አባት ሆይ ነፍሴ በእጅህ አደራ ሰጣታለሁ አለ። በሉቃስ ወንጌል ምዕራፍ 23 ቁጥር 46። አዎ፣ የነፍሳችን ጌታ እግዚአብሔር መሆኑን ሲያስተምረን። አምስተኛ አንቺ ሴት እነሆ ልጅሽ አላት። እነኋት እናትህ። በዮሐንስ ወንጌል ምዕራፍ 19 26 ለድንግል እናቱ ልጇ እንድንሆን አደራ ሲሰጠን ሁላችን ለቅዱስ ዮሐንስ ይስጠው እንጂ ፍጻሜው ለእኔና ለእናንተ ነው። የመስቀል ስር ስጦታ እንላታለን እናታችን ድንግል ማርያምን። ስድስተኛ ተጠማሁ አለ ጌታ የኔ አባት በዮሐንስ ወንጌል 19:29 ላይ የአዳምን 5500 ዘመናት በሲኦል መጠማት እንደተጠማለትና በደሙ አዎ ለመግለጽ ምን አለ? እንደ ቸኮለ ለማሳየት ተጠማው አለ። ሰባተኛው ተፈጸመ አለ በዮሐንስ ወንጌል ምዕራፍ 19 30 ላይ የኪዳን አዳም የድነት ዓለም መፈጸሙን ካሳ መካፈሉን ሲያጠይቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስዋዕትነት በቀረበ ጊዜ አዲስ የመስዋዕት ስርዓት ሰርቶልናል። በሐዲስ ኪዳን ዘላለማዊ የሆነ አዲስ የክህነትን አገልግሎት ፈጽሟል። በዘመነ ብሉይ የነበረ ፍጹም ድህነት የማይሰጠውን አሮጌ የክህነት ስርዓት ሽሯል።
በአዲስ ስርዓት፣ በአዲስ አገልግሎት፣ በአዲስ ክህነት፣ በአዲስ መስዋዕት፣ በአዲስ ሊቀ ካህናት ፈጽሞታል። ፈጸምኩ አለ። የብሉይን ኪዳን ሊቀ ካህናት ፍጹም ባልሆነ የክህነት አገልግሎት ስለ ራሱና ስለ ሕዝቡ ኃጢአት ስርየት የደም መስዋዕት ይዞ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባ ነበረ። የሐዲስ ኪዳን ሊቀ ካህናት ንጹሕ ባህሪ ኢየሱስ ክርስቶስ ስለ ዓለሙ ሁሉ ድህነት በፍጹም የክህነት አገልግሎት ለዘላለማዊ የድህነት መስዋዕት አንድ ጊዜ ተፈጽሟል። ተፈጸመ አለ። ተፈጸመ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ የምትበልጠውና የምትሻለውን በእጆቹም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አምድ ስጋ ለማንጻት የሚቀደስ ከሆኑ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያኖረበት ያቀረበ ክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔር ልታመልኩ ከሞት ስራ ሕሊናችሁን ያነጻ የሆነ። ዕብራውያን ምዕራፍ 11 ከቁጥር 14። አዎ፣ በሐዲስ ኪዳን የክህነት አገልግሎት መድህን ዓለም ክርስቶስ ለቤዛ አዳም ራሱን መስዋዕት አድርጎ በመስቀል ላይ ሲያቀርብ ራሱ መስዋዕት ሆኖ እርሱ ራሱ መስዋዕት አቅራቢ ሊቀ ካህን፣ መስዋዕት ተቀባይ አምላክ ራሱ ነበረ። የሚሰዋ በግ እርሱ ነው። የሚሰዋው ካህን እሱ ነው። የባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋርም መስዋዕት የሚቀበል እርሱ ነው። እንዲህ ሃይማኖት አበው ዘጎርጎሮስ ይለናል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ። አዎ፣ በአዲስ ኪዳን የክህነት አገልግሎት ስርዓት የዓለም ኃጢአት የሚያስወግድ የእግዚአብሔር በግ የመስዋዕቱ በግ በመስቀል ላይ በተሰዋበት ጊዜ ሰባት ተአምራት ተፈጽመዋል። ሰባት ተአምራቶች ተፈጥረዋል። በማቴዎስ ወንጌል ምዕራፍ 27 ከቁጥር 45 እስከ 54 ያለውን ማየት እንችላለን። አዎ፣ አንደኛ ፀሐይ ጨለመች፣ ፈጣሪዋን ታውቃለች። ሁለተኛ ጨረቃ ደም ሆነች። ክርስቶስ መጎናጸፊያውን ገፎ፣ አዎ፣ እርቃኑን ሲሰቅሉት እነሱ ግን እንደ አይሁድ አልሆኑም። ከዋክብት ረገፉ። የቤተ መቅደስ መጋረጃ ከሁለት ተቀደደ። ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብራት ተከፈቱ፣ ሙታንም ተነሱ። የመስዋዕቱ በግ በተሰዋ ጊዜ ተጣልተው የነበሩ ሰባቱ መስተጻርራን ታርቀዋል፣ ተስማምተዋል። ሰው ሕገ እግዚአብሔርን ጥሶ ከፈጣሪው በመጣላቱ ሰውና እግዚአብሔር፣ ሰውና መላእክት፣ ስጋና ነፍስ፣ ምድርና ሰማይ ተጣልተው ነበረ። ሰው ከአምላኩ ከተጣላ፣ ከፈጣሪው ከተለየ ፍጡራን ሁሉ ይጣሉታል። እነዚህ ሰባቱ ማስተጻረራን የታረቁት ሰው ከፈጣሪው በታረቀ ጊዜ ነው። ሰው ከአምላኩ የታረቀው በመስዋዕቱ በግ ነው፣ በእግዚአብሔር በግ ነው፣ በኢየሱስ ክርስቶስ ነው። እግዚአብሔር ቀድሞ ለአዳም በገባለት ቃል ኪዳን፣ ኪዳነ አዳም ይባላል። መሰረተ መስዋዕቱ በግ በልጁ ደም ጠላቱ የነበረው በደለኛውን ሰው ታረቀው ይለናል በሮሜ 5:10 ላይ። ጠላቶቹን ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። በዚህ መስዋዕቱ በግ ጠላትነት ጠፋ፣ ሰማይና ምድር እርቅ ሰላም ሆነ። ቆላስይስ 1:19 ላይ እስከ 20 ታገኙታላችሁ። እግዚአብሔር ምላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እግዚአብሔር አምላክ ለገዛ ልጁ ሳይራራ ማያዊት ለምትሆን ሞት በመስቀል ላይ አሳልፎ የሰጠው አዳም አዳም ባለበት በቀራንዮ ተራራ ላይ የሰዋው የሰይጣን ግዛት አፍርሶ በአዋጅ የተነገሩትን የሞት ትእዛዝን ሽሮ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ ለማስወገድ ነው ይለናል። በኤፌሶን የብርሃን ዓለም ቅዱስ ጳውሎስ ወደ ኤፌሶን በላከው መልእክቱ በምዕራፍ 2 ቁጥር 16 ላይ ጥልንም በመስቀሉ ገድሎ በእርሱ ሁላችን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነውና ይለናል። አያችሁ፣ እግዚአብሔር ወልድ ጠላቶቹን ሳለን በሞቱ ታረቀን። ደሙን አፍስሶ ስጋውን ቆርሶ ከዘላለም ሞት ዋጀን። በሞቱ ሞታችን አጥፍቶ ሕይወትን ሰጠን። እርሱ ተዋርዶ እኛን አከበረን። ስለኛ ሞቶ እኛን አዳነን። በጸሎተ ሃይማኖታችን ኮነ ብእሴ በእንቲአነ ሐመ ወሞተ ወተቀብረ በተንሥአ ሙታን ብለን ቤዛነቱን እንመሰክራለን። የመስዋዕቱን በግ የዓለሙን ኃጢአት የሚያስወግደው የእግዚአብሔር በግ ስጋውን በልተን ደሙን ጠጥተን ዘላለማዊ ሕይወትን እናገኛለን። ስጋው የዘላለም ሕይወት ነው። የዘላለም ምግብ ነው። ደሙ የዘላለም የሕይወት መጠጥ ነው። በዘመነ ብሉይ እስራኤላውያን በምድረ በዳ መና በልተው ሞቱ። ከሰማይ የወረደው መና ከሞት ታድጎ ለዘላለም ሕይወት አልሰጣቸው። እኛ በሚስጥራዊና መንፈሳዊ ልደት ከክርስቶስ የተወለድን የክርስቶስ ወገኖች፣ የክርስቶስ ልጆች፣ የመንግስቱ ዜጎች፣ የመንግስቱ ወራሾች የሆንን ክርስቲያኖች እስራኤል ዘነፍስ እንባላለን። በመስቀል ላይ የተሰዋውን የመስዋዕቱን የእግዚአብሔርን በግ በልተን ዘላለማዊ ሕይወት አግኝተናል። ደስ ይበላችሁ። ከመስቀሉ ወደ ሲኦል በመውረድ አዳነን። በአባታችን በአዳም በደል በሲኦል ተግዘው የነበሩ ጻድቃንን ፈታ። ከሙታን ተለይቶ አስቀድሞ በተነሳው በእውነተኛ ትንሣኤው አስነሳን። የንስሐም በር ከፈተልን። በአባታችን በአዳም በደል የተዘጋ የገነት ደጅ ተከፈተልን። ዕፀ ሕይወትን የሚጠብቅ ኪሩብንም ያስወግድ የእሳት ጦርን ከእጁ ያርቅ ወደ ዕፀ ሕይወት ያደርሰን እርሱ ነው። ፍሬዋንም ስጋውና ደሙ ነው። አዎ፣ ትላንት ዕፀ በለስን በልቶ የሞተውን አዳም ያጣውን ልጅነት በስጋና ደሙ አተመን፣ ተቀበለን። በመስቀል ላይ በፍቃዱ የተሰዋውን የመስዋዕቱን በግ ስጋ በልተን ደሙን ጠጥተን ከደዌ ስጋ ከደዌ ነፍስ እንድናለን ድነናልም። በደሙ ፈሳሽነት ኃጢአታችን ባጠበው የእግዚአብሔር በግ ዕዳ በደላችንን ተደምስሶ የቅድስና ማዕረግ አግኝተናል። ስጋ ወደሙ ደምሳሴ አበሳ፣ ደምሳሴ አበሳ ነው። አበሳችንን የሚደመስስ ነው። መስተስርየ ኃጢአት ወሃቢ ሕይወት፣ ሕይወት የሚሰጥ ነውና እንበለ ደዌ ወሕማመ እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም። አዎ፣ ይህ ቀን ጌታ ለእኛ ከፍሎልናል። ቃል ኪዳን ገብቶ ነበር። ኪዳን አድርጎ ነበር። ከልጅ ልጅ ተወልጄ አድንሃለሁ ያለው።
ከእናታችን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ጌታ ለእኛ ሲል ብዙ መከራን ከፈለ። እግዚአብሔር ይወደናል። ይህንን የሚወደን እግዚአብሔርን እንደምንወደው የምናረጋግጥለት ግን እኛ እንደፈለግነው አይደለም፣ እሱ እንደሚፈልገው ልንሆን ይገባናል። ሕማሙ የከፈለልን ክፍያ የእሱን የከበረውን ስጋ ወደሙ የማንወስድ ከሆነ፣ ወደ እሱ ወዳዘጋጀልን ግብዣ ሄደን ሳንበላ ሳንጠጣ የምንመለስ ከሆነ ልጅነት የለንም። ዘመዶቼ፣ ንስሐ ገብታችሁ ያልቆረባችሁ ለመቁረብ ተዘጋጁ። ጊዜ የለንም። አሁን ያለቀ ሰዓት ላይ ያለ ነው። የነገረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብረ መስቀሉ። ይቆየን። አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ በድጋሚ እንግዲህ እንኳን አደረሳችሁ። ይህንን ምስል የምትከታተሉ አገልግሎት የጋራ ስለሆነ በእውነት ለሁሉም ምእመናን ታደርሱልን ዘንድ በሥላሴ ስም እንጠይቃችኋለን። በማድረጋችሁ ደስ ይለናል። ለማድረግም ዝግጁ ስለሆናችሁም ደስ ይለናል። ስላላደረጋችሁም አናዝንም። ነገር ግን ታደርጉታላችሁ ብለን ተስፋ እናደርጋለን። የእግዚአብሔር ቃል share ማድረግ፣ የእግዚአብሔርን ቃል ማበደር መታደል ነው። ነገ ተርቤ አብልታችሁኛል፣ ተርቤ እያለ አላበላችሁኝም ከሚባሉት ወገን እንዳትሆኑ። አዎ፣ ተርበው እነማን ናቸው? ተጠምተው እነማን ናቸው የምንል በስጋ ብቻ አይደለም። አዎ፣ በስጋ ብቻ አይደለም፣ በምግብ ብቻ አይደለም። ተራዝኩ ሲል በመጠማት ወይ ደግሞ ልብስን ብቻ አይደለም። ዛሬ ልብስ የሚሆነን ወንጌል ይሄ በየቀን በየቀኑ ምልክላችሁ ምግብ የሚሆነን ይሄ ወንጌል እባካችሁ ለተራቡ ሰዎች ሁሉ ታደርሱ ዘንድ በፈጠረን፣ አዎ፣ ስለኛ ሲል በፍቅር በመስቀል ላይ በዋለውም በኢየሱስ ክርስቶስ ስም ጠይቃችኋለሁ። ከዚህ በመቀጠል እንግዲህ ህሙማኑን ለመጠየቅ፣ ረሃብተኞችን፣ የሌላቸውን ነዳያንን ለመጠየቅ እየተራወጠን ነው። በዚህ ገብቷችሁ ዓላማ ኖሯችሁ መላክ የምትፈልጉ ሰዎች አልዘገየም ጊዜው። በኢትዮጵያ ንግድ ባንክ መላክ ለምትፈልጉ ቁጥር አስቀምጠናል እዚህ ጋር እንደምትመለከቱት። እንደዚሁም ደግሞ በአሜሪካ በኩል እንዲያልፍ የምትፈልጉ ካለ የ Zelle ቁጥር እዚህ ጋር የምትመለከቱት ነው። ወይም ደግሞ በ Cash App ነው የሚመቸኝ የምትሉም ካላችሁ እዚህ ጋር የምታዩት የ Cash App ቁጥርን መውሰድ ትችላላችሁ። ወይም ደግሞ በ PayPal system የምፈልገውን ያክል በዛ ማስገባት እችላለሁ ካላችሁ ዛሬ ቴክኖሎጂውን እግዚአብሔር በወደደ እየተጠቀምንበት ስለሆነ በሁሉም አስቀምጠንላችኋል። በወደዳችሁት እየላካችሁ ለዚህ ለተቀደሰ ሀሳብ መሳካት ምክንያት ትሆኑ ዘንድ በአጋዕዝተ ዓለም ቅድስት ሥላሴ እለምናችኋለሁ። ከድሆች ጋር አብረን መብላት መጠጣት ስላለብን ነው። በየቀኑ እንግዲህ እያስታወስኳችኋለሁ። ስንበላ ስንጠጣ ስጋውም እንዲዋሃደን፣ ቅር እያለን ሌሎች እየራባቸው እንዳንበላ በማለት ነው። ብዙዎች እንግዲህ እየላካችሁልን ነው፣ እናመሰግናለን። ብዙዎች ደግሞ አላካችሁም። ገና ጾሙ ሲጀመር ጀመረን የጠየኳችሁና ለሌላ ሰው እንደማትሰጡት ተስፋ አደርጋለሁ። አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ወለክብረ መስቀሉ። ይቆየን።